ሰላም እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላምና ፍቅር ለእናንተ ይሁን። በቅድሚያ ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ አበረታቱኝ። ቪዲዮውን ደግሞ like፣ share በማድረግ ሀሳብ አስተያየት በመስጠት አበረታቱኝ። ቤተሰቡን ሁልኝ እላለሁ። አስተማሪና ጥሩ ነገር ነው የምንለውን በጉጉት የምንጠብቀውን የሰራተኛዋን አደይን ዛሬም በድጋሚ ይዤላችሁ መጥቻለሁ። በጣም አስተማሪ ነው። እስከ መጨረሻው ተከታተሉኝ። ሀሳብ አስተያየትም ጻፉልኝ፣ በ comment አስቀምጡልኝ። እንግዲህ ቤዛ በዛ ቤት ውስጥ ሰራተኛ አደይን ታግዣለች ተብላ ነበረ የመጣችው። ሁሉንም ነገር እንግዲህ የቤተሰብን አባላት የሆነ ተልዕኮ አለባት ተብሎ ፍቅርም ብትሆን ያው የዋዛ አይደለችም፣ በጣም ተንኮለኛ ነበረች እና አስቸጋሪ ባህሪ ነበራት። በጣም መጥፎ ነገሮችን ትሰራለች ብትልም አሁን ላይ እንግዲህ ማንም ሊሰማትና ሊያምናት አልቻለም። እናትየዋን ብትሆን አላዳመጠቻቸውም። እውነታውን ያለውን ነገር የቤዛንም ቢሆን የራሳቸው የሆነ ሚስጥር ስላላቸው ዴቭ እና አደይም ቢሆኑ የእነሱ ግንኙነት እንዲታወቅ በይፋ ስላልፈለጉ እንግዲህ ስለ እነሱም ሸፋፍኖ ነበረ። ዛሬ ላይ ግን ወርቁን ሰረቀችው ብሎ እሱም ደግሞ በተኙበት ማታ ተቀጣጥራ ከሌባ ጋራ ወርቋን ሰርቃታለች ማለት ነው የፍቅር እናት። ከዛ ቀድማ ዱቄት ከወፍጮ ቤት ላምጣ እያመጡ እያለ ዱቄቱን በመንገድ ላይ ትሸከሚያለሽ ብሎ አሸናፊ ለእሷ ቤት ቢሰጣትም እንኳን እንግዲህ እሷ ግን ዱቄቱን ሸጣው ነው መሰለኝ ለአጋዡ አግዝሻለሁ ብሎኝ ሌባ ሰረቀብኝ ምናምን ስትል መታ እንግዲህ የፍቅር እናትም ማምናት እንዴት አደይና አሸናፊ ይህን ስራ ይሰራሉ በማለት ወደ እነሱ ሄደው በማናገር ቢሞክሩም እንግዲህ እነሱም ቢሆኑ ይቅርታ ብላ አደይም ብትሆን ያው ቀድሜ መጣው ይዛ የምትመጣ መስሎ ነበረ ምናምን ብላ አለቻቸው። የፍቅር እናትም በጣም ተናደዋል። ማንን ማን እንደማመን እንዳለብኝ ብለው ያው ጥያቄ አንስተው ነበረ። ከዴቭም ጋር ቢሆን ያለውን ነገር ምን ትሰራለች እዚህ ብላ ብስጭት ብላ ነበር የጠየቀችው። እነሱም ግን ያው ያለውን ነገር ሊሊም ጥሏት እንደሄደ ይታወቃል። የእሷን ነገር እያወራና እንዴት እንድታጽናናት እኔ እየመከርኳት የሚል ሀሳቡን አስቀይሷታል እያለ ነበረ። እንግዲህ የዴቭ እናትም ጥሏት ቢሄዱም የመልካም ሴት ናት ምን ይጎልባታል ብላ ለምለምን ፍቅር ግን በፍጹም ልታምናት አልቻለችም። ያለውን ነገር ተንኮልሽን እና ነገርሽን ማመጣሽ ወይ ደግመሽ መላታጭ እያለቻት ነበረ። አይመለከትሽም ስትላት በቁጣ መልሳላታለች ለፍቅር ቪዛ ማለት ነው። በእርግጥ ቤዛ እንግዲህ ሩታን መርክረን እናስወጣታለን፣ ሌባ ናት፣ ጥሩ አይደለችም ብትልም እንግዲህ እሷ ያንቺ የቤዛ መውጣት የሚያስደስትሽ ቢሆንም እንግዲህ በፍጹም አላደርገውም ሊሆንም አይችልም ብላታለች። ያወሩትም እነ ፍቅርም አይስማሙም ማለት ነው። ቢሆንም ግን እናስወጣት ላንቺ አንቺንም እየሰረቀች ነው እኔንም ነገ ትሰርቀኛለች ብላ እናስወጣት ብናስወጣን ነው ጥሩ አደይም እንዲሁ ስትል አደይ ደግሞ ምን አረገች በማለት ስትጠይቃት ሲቀጥል አንቺ የእነሱ የሚያስደስትሽ ከሆነ ሲቀጥል ደግሞ ዴቭን ትወጂዋለሽ ብላ ጠይቃት ነበረ። ወንድሜ ነው ብላታለች። ፍቅር ያው ገልጽ አርጋ መናገርም አልፈለገችም። ያው እንግዲህ በዴቭ ዙሪያ ፈተና እየደረሰባቸው ነው። ሩትም አላደርገውም ያው በፍጹም አላረግም፣ እኔ ደግሞም አልልም፣ ደግሞ እውነታውን ብናገርም ከዚህ ቤት ትወጣልናለች። ስለ ባርኮትም ቢሆን ብትል ባርኮት ወንድምሽ ነው፣ እንዴት እናትሽ እንድትጣላ ታረጊያለሽ ምናምን በማለት በነገር ሁሉ እንደማትስማማ ተስፋ አስቆርጣታለች ማለት ነው። የቤዛ ተንኮል እንግዲህ በጣም ከልክ ያለፈ ነው። እንዴት ወፍጮ ቤት የመጣ ዱቄት ተባብሮ ይሸጣል በሚል መንገድ ከዛም አልፎ ተበቅያቸው ልውጣ በሚል ነው እንግዲህ የሴትዮዋንም ወርቅ ሁሉንም ነገር ከሌባ ጋር ተባብራ በጨለማ በቃ እንዳያይክ ሰው እንዳያይክ ቀስ ብለህ ግባ እነሱ የዋዛ አይደሉም ብላ አስጠንቅቃ ነው እንግዲህ ቀስ ብላ አሹም ያው ከሩክታ ጋር ቀን ላይ ሲጫወት ስለሚውል ቪዲዮ ሲሰራ ስለሚውል ቁጭ ባለበት ተኝቷል። በር ከፍታ እስከምትገባ ድረስ ሊሰማ አልቻለም። እንግዲህ እየተንቀሳቀሰ ነበረ። ልጁንም ሌባውንም ይዛ ስትገባ አብሮ ይፈልጉና ይዛው ልትሄድ ማለት ነው። እሱም እንግዲህ በእንቅስቃሴ ላይ ያለ ይነቃባቸው ይሆን የሚልም ግምት አለ። በእርግጥ እሷ ፊት ለፊቱ ነበረ የቆሙት ማለት ነው። እነሱም ያው እርምጃቸው እንኳን እንዳይሰማ ቀስ እያሉ ነበረ ሾክ እያሉ የገቡት፣ ሙከራ እያረጉ ያሉት። እንግዲህ እንደዛ ሲያደርጉ ነበረ የሞከር ያየ ነው። እንግዲህ ለምለምም ጉዳይ ስለ ኤላ ምንም እጅጉን ከፍቷት በጣም እያለቀሰች ከፍቷት ከልቧ እያለቀሰች ነበረ። እንዴት የማስመሰል ጊዜ እስከዚህ ያህል ቆየን በማለት አይ እኔ በመጀመሪያ ሲመጣ ነበረ ስለዚህ ጉዳይ የምጠይቂ ብትላትም አደይ እኔ እኮ ያኔ ስጠይቀውም ግልጽ ሆኖ ሊነግረኝ አልቻለም ምናምን ትላታለች። ስለዚህ አይወደኝም ነበረ ትላታለች። አይወድሽም ብዬ ይሄን ሀሳብ ልደምድም አልችልም። ወረቀቱ ላይ ያለው ነገርም እንደሚያፈቅርሽ ነው የሚገልጸው። ስለዚህ ምናልባት የጣጥባ አጣብቀኝ ውስጥ ሊሆን ይችላል ይሄን ያደረገው፣ ይሄን ሊወስን የቻለው ብላ ልታጽናናት ሞክራ ነበራት። እንግዲህ ድንገት ነው ዴቭ በመሀል ስልክ ሲደውልባት ያው ሳታስፈቅድም ስለወጣች መውጣት አለብኝ ብላ የወጣችው። ሊልም ብትሆን እንግዲህ እኔ እጽናናለሁ፣ በእርግጥ ለእኔ ከባድ ነው ከዚህ ነገር ለመውጣት በጣም አደጋ ነው፣ ግን ምን ማድረግ እችላለሁ ብላ ዛሬ ላይ እንግዲህ ተረጋጋች ትመስላለች። ሮማንን ብትሆን ወደ ቤቷ ስትሄድ ድንገት ቤቱ ሲኳኳ ስታንኳኳ ኤላም በድንገት ነበረ ደንግጣ የተነሳችው። ከዛ ሮማንም ነበረች ባለፈው ስታጽናናት ጉንፋንም ስለነበረባት ዛሬ ላይ እንግዲህ ተረጋግቻለሁ፣ ይቅርታ ያኔ ስሜታዊ ሆኜ ነው ከቤት እንድትወጪ ስላረኩሽ ብላ እኔ ምንም ነገር ቢሆን ይገባኛል ሁሉ ነገር የገባሽ ያልነበርሽበት ሁኔታ፣ እኔ ደግሞ አንቺ ለእኔ ምሳሌ ነሽ፣ ጠንካራ ነሽ ብላ ያኔ ጭንቅ ውስጥ በሆንኩበት ሰዓት ከእኔ ጋር ሆነሽ አበረታትሽኛል። አሁን ላይ ግን እዚህ መድረሼ አንቺ ነሽ እንግዲህ ምክንያቴ ብላ እያከበረቻት እያመሰገነቻት ነበረ። ሊሊህም ብትሆን ይቅርታ በፊትሽ እንደዚህ ሰነፍና ልፍስፍስ ሆኜ ስላየሽኝም በጣም ይቅርታ እያለቻት ነበር። አይ ያጋጥማል፣ ጠንካራና ጎበዝ ሁኚ ብላ አጠገቧ ሆና ስታጽናና ስታቅፋት ተመልክተናል። የዴቭና የአደይ ጉዳይ እንግዲህ ከቀን ቀን እየጨመረበት ነው። ፍቅሩም ለአንድ አፍታ ከአይኑ እንድትርቅ እና እንድትጠፋ አይፈልግም። ከፊቱ ሆና እንድትሆን ነው የሚፈልገው። እንግዲህ በለምለም ከለምለም ጋር በቆየችበት ጊዜ የት ነበርሽ? ናፍቀሽኛል፣ እንዴት አስቻለሽ? እያለ ነበረ። እሷም ብትሆን እንግዲህ የሊሊ ጉዳይ ስትነግረው የዴቭም ደግሞ በጣም አዝኗል። እንዴት ሰው ከሚያፈቅረው ጋራ እንዴት እንትን ይላል ብሎ በጣም ተገርሞ ነበረ። እንግዲህ አይዞሽ ምናምን ብሎ አንድ ቀን እራት እንብላ ከአንቺ ጋራ ብሎ አንድ ቀን የሌለችበት ጊዜ እራት እንበላለን እየተባባሉ ነበረ። አይ እንደዛ ሳይሆን ውጭ ላይ ወጥተን በምሽት ጨረቃ ደምቀን ከዋክብትም እየቆጠርን አብረን ፈታ ብለን እንውላለን እያሉ ነበረ። ይህም ለእሷ አስደስቷታል። እንግዲህ ሁሌም ውስጧን ምስጥ አድርጓን ነበረ። እኔም ደስ ይለኛል ባለውበት ሁኔታ እንግዲህ በተለይ ሊሊ ያለችበት እሷን ከጎኗ ሆኜ ማጽናናት አለብኝ። አንቺን ብትሆኚ አንቺ ለእሷ እኔም ከአንቺ ጋራ መሆን ማጽናናት አለብኝ የኔ ፍቅር ብሎ ግንባሯን ሊስም ሲል እንግዲህ ፍቅርና ደረሰችበት ማለት ነው። ታዲያ ምን ታረጋለህ ስትለው ጠይቀው ነበረ። ያው እሱም ቢሆን እንግዲህ ምክንያታቸው ሊሊን አድርጎ ነበረ ያስረዳው ማለት ነው። አሁን ላይ እንግዲህ ፍቅር የምትሰራላትን ተንኮልና ከኋላ ያሰረችባትን አላወቀችም። እንግዲህ ዋናውን ስራ እየሰራች ነው። በሌላ በኩል ደግሞ እንግዲህ የኪንጎና የቅምጥል ጉዳይ ነው። ኪንጎ ከቅምጥል ጋር አብሮ ሆኖ አይተናቸዋል። እንግዲህ እሱም ቢሆን ከዚህ በኋላ እንኳን የፍቅር ጓደኛሽ ልሆን አልችልም፣ normal ጓደኛ ግን best friend ልሆን እችላለሁ ብሎ እሷ ግን እኔ አልፈልግም፣ ባሌ የትዳር አጋሬ እንድትሆን ነው የምፈልገው ስትልም እንግዲህ አይ ይሄን ጓደኝነቱንም ካልፈለግሽ ይቀራል ምናምን ብሎ ይሄማ በፍጹም አላረገውም እርሹ ብሎ አልፈልግም ብሎ ነግሯታል። እንግዲህ እሷ ግን ያው ሙዝዝ ብላለች፣ ልትፋታው አልቻለችም፣ ልትፋታውም አልፈለገችም። እንግዲህ የሮማንና የአሹ ጉዳይም እንግዲህ ዛሬ ላይ አሹም እየጠየቃት ነው። ምን ሆነሽ ነው የተከፋሹ? ለምን ጥለሽኝ ትሄጃለሽ? ልሸኝሽ እያልኩ እያላት ሲላትም አንተ ጊዜ የምታሳልፍበት ሰው አለክ እኛን ረስተከናል በማለት መልሳለታለች። ከሩታ ጋራ መሆኑን ስላስደሰታትም ሩታ እኮ ጥሩ ሰው ናት ብታውቂያት እኔ ታዝናኛለች እንጂ ምንም ነገር የለም በማለት አዎ ታዝናናክ ብላ በቁጣ መልሳለታለች። እሱም በጣም ከፍቶታል። አመናጭቃው ነው ሄደችው። ምክንያቱም እንግዲህ ከሱ ጋራ የምትወደውና የምታፈቅረው ይመስላል። እንግዲህ ከወንድምነትም ያለፈ የሆነ ስሜት አላት። እስራ ከገባች ጀምሮ መተክ አትጠይቀኝም አልጠየቀኝም በማለት እንግዲህ አንስታን እየነገረችው ሰምተናል ማለት ነው። እሱም ደግሞ እንደዛ አይደለም እኮ እያላት ነበረ። እንግዲህ ልትሰማው አልፈለገችም። ደመቀም እንግዲህ አሹን አግኝቶ ጠይቆት ነበረ። ምን ሆነካል? ደብሮካል? ስራ ክንስ እየሰራክ ነው ወይ በአግባቡ ምናምን እያለው ነበር። እንግዲህ ስለ ኮረፈች ሮማን እየነገረው ነግራታለሁ፣ በፍጹም ነግራታለሁ ለምን እየተባባሉ እየተወያዩ ነበረ። ደመቀ ይወዳታል ብሎ ስለሚያስብ አሁን ላይ እንግዲህ አንተ ለእኔ ብነግራት እኔ እንድጠላኝ ነው እንጂ እንድትወደኝ እያረካሽ እንግዲህ ያው ስጋት አለበት። አድማጭ ተመልካቾቼ እንግዲህ ያው በጣም የሚያሳስብ ነገር ነው የቤዛ ነገር። አድማጭ ተመልካቾቼ እንግዲህ አስተያየት ጻፉልኝ። ተንኮላቸውንም እንግዲህ ምን እንደሆነ።